በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። የክርስቶስ ቤተሰቦች፣ የደሙ ፍሬዎች፣ የእናታችን የማምላክ የወላዲተ አምላክ የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ ፍጹም በሆነው በመድኃኒተ ዓለም በኢየሱስ ክርስቶስ ዘላለማዊ ሰላም፣ ዘላለማዊ ፍቅር ሰላም እላችኋለሁ። በያላችሁበት ሰላማችሁ እንደየሰዓት አቆጣጠራችሁ ብዝት ትርፍርፍ ይበልላችሁ። እንኳን አደረሳችሁ። ለዛሬዋ ዕለት፣ ለዛሬዋ ሰዓት፣ ለዚህ ሰዓት፣ ለዚህ ጊዜ ያደረሰን እግዚአብሔር ስለማይነገር ስጦታው ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም ከፀሐይ መውጫ እስከ መግቢያው ድረስ የተመሰገነ ይሁን። ክፉ አድራጊዎች ይጠፋሉ የትምህርታችን ርዕስ ነው። እግዚአብሔር በዚህ ኃይለ ቃል እኔና እናንተን አጠር ላለች ደቂቃ ያስተምረናል። የሚያስተምር እግዚአብሔር ነው። የሚመክር እግዚአብሔር ነው። የሚያጽናና እግዚአብሔር ነው። እግዚአብሔር ሲናገር ያዘኑ ይጽናናሉ፣ የወደቁ ይነሳሉ፣ የደከሙ ይበረታሉ፣ የተሰበሩ ይጠገናሉ። ተናጋሪው እግዚአብሔር ስለሆነ፣ አስተማሪው እግዚአብሔር ስለሆነ፣ ሰው ምክንያት ነው። ሰው እግዚአብሔር ካልፈቀደለት በስተቀር ይህንን ቃል ሊናገርም ሆነ ሊሰማ አይችልም እና እኔ ባሪያው እንድናገር እናንተ ልጆቹ ደግሞ ይህንን አጽናኝ የሆነውን እግዚአብሔራዊ የሆነውን ቃል እንድንሰማ፣ እንድትሰሙ፣ እንድንማርበት፣ እንድንገነዘብበት፣ እንድንድንበት፣ እንዲያክመን የፈረሰ ማንነት የተጨነቅንበት ብዙ ነገር አለ። እግዚአብሔር ከዚህ ውድቀታችን ከመጣብን እየፈተነን ካለው ፈተና፣ መከራ፣ ችግር፣ ውጣ ውረድ እንዲጠብቀን የእሱ ቅዱስ ፈቃዱ ይሆንልን። ውስጥ እያገለገሉ እንኳን ራሱ ክፋታቸው እጅግ በጣም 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 ከምነግራችሁ በላይ ከምገልጽላችሁ በላይ እግዚአብሔር ባወቀ ለሰዎች ጠማማ አስተሳሰብ ያላቸው፣ ክፉ አስተሳሰብ ያላቸው፣ ሁል ጊዜ በክፋት መቅደሱን የሚረግጡ አሉ። በመቅደሱ የሚመላለሱ አሉ። በክፋት ውስጥ ሆነው ይናገራሉ እኮ እያገለገሉ ግን ውስጣቸው ግን ዲያብሎስ በቃ ዙፋኑን ዘርግቶባቸው ተቀምጦባቸው ያሉ ሰዎች አሉ። ከምዕመናንም እንደዚሁ ከአገልጋዩም እንደዚሁ። የሚገርማችሁ ነገር ቤተ መቅደስ ውስጥ ሆነው ራሱ በክፋት የሚመላለሱ፣ በክፋት የሚኖሩ፣ በትዕቢት የሚመላለሱ፣ የእግዚአብሔርም ቤተ መቅደስ ስለሚከፈላቸው ደመወዛቸው እንዳይቋረጥባቸው ብቻ የሚኖሩ አሉ። በቃ እነዚህን ሰዎች ምን ትሏቸዋላችሁ? አሁን እንግዲህ ከነዚህ አይነት ሰው ይጠብቀን ይሰውረን ነው። ስታዩዋቸው መልካም ናቸው፣ ነገር ግን በክፋት የሚመላለሱ ሰውን አጥምደው የሚጥሉ አሉ ማለት ነው። ስለዚህ ከነዚህ ክፉ ሰዎችና ክፉ መናፍስት እንድንድን የእግዚአብሔር መልአክ ይጠብቀናል። የሚጠብቀን ደግሞ ብያቸዋለሁኝ፣ መጽሐፍ ቅዱስ እንደሚነግረን በዛን ዘመን አለ፣ በመጨረሻው ዘመን፣ አንድም ደግሞ በትንሣኤ ወቅት፣ በትንሣኤ ትንሣኤ ልቦና፣ በዳግም ትንሣኤ ማለት ነው። በዛን ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ ከዚያ ዘመን ድረስ እንደርሱ ያለ ያልሆነ የመከራ ዘመን ይመጣል። አያችሁ፣ ዓለም ከተፈጠረ ጊዜና ሰዓት ጀምሮ እንደዚህ ዘመን ያይደለ ያልሆነ ታስቦም ተፈጥሮም የማያውቅ መከራና ችግር ይደርስባቸዋል። በተለያየ መንገድ በተለያየ ሁኔታ ፈተናው በጣም ከባድ ነው። ሃይማኖትን እስከ ማስለወጥ ድረስ፣ በረከት እስከ ማሳጣት ድረስ ሰዎች በመከራ ውስጥ በችግር ውስጥ ይወድቃሉ። ክፉዎች የእግዚአብሔር የሆኑትን ሰዎች ያሳድዳሉ አለ። ስለዚህ በዛን ዘመን በዚህ ጊዜ አሁን ያለንበት እንደነገርኳችሁ ዘመኑ ያለቀበት፣ ክፉዎች የበዙበት የበረቱበት፣ የእግዚአብሔር እውነት፣ የእግዚአብሔር ጽድቅ፣ የእግዚአብሔርን ጸጋ፣ የእግዚአብሔርን ሞገስ ሰዎች እንዳያገኙ፣ እናንተ እንዳትሰሩ፣ እንዳትኖሩ፣ በትዳራችሁ፣ በሕይወታችሁ፣ በኑሯችሁ ሁሉ መከራ ሊያጸኑባችሁ ክፉ ሰዎች በጎ መልካም ያሰቡ መስለው ወደ እናንተ ይቀርባሉ አለ። ከነዚህ ክፉዎች የሚጠብቃችሁ የሚታደጋችሁ ደግሞ ቅዱስ ሚካኤል ይነሳል። አንድም በትንሣኤ ጊዜ በዳግም ትንሣኤ ጊዜ በእግዚአብሔር ቀኝ የሚቆሙትን ምልጃውን ቃል ኪዳኑን ያሰቡትን ሁሉ ወደ እግዚአብሔር ወደ መንግስቱ የሚያቀርባቸው ቅዱስ ሚካኤል እንደሆነ ይነገራል ማለት ነው። በሕይወተ ስጋ በሕይወተ ነፍስ እስካለን ድረስ የሚጠብቀን መልአክ ቅዱስ ሚካኤል እንደሆነ ይናገራል ማለት ነው። ስለዚህ እነዚህ ክፉዎች የሚያፍሩበት ምኖች የሚያፍሩበት አልኳቸው፣ ክፉዎች የሚያፍሩበት፣ አመፀኞች፣ መተተኞች፣ ሟርተኞች፣ ድግምተኞች፣ ዛራንጋሹ የሚያፍርበት፣ ጠንቋይ አስጠንቋይ፣ ስርማሹ፣ ቅጠል በጣሹ የሚያፍርበት፣ የእግዚአብሔር ልጆች ደግሞ የእግዚአብሔርን ማዳን የቅዱስ ሚካኤልን አማላጅነት የሚያዩበት፣ የሚያውቁበት፣ የምንረዳበት ጊዜና ዘመን ደርሷል ማለት ነው። ይሄ እነዚህን ሰዎች ለማሳፈር በተደጋጋሚ የምገልጸው አለ። ይህ የቅዱስ ሚካኤል ገዳም አምደው ቅዱስ ሚካኤል የተባለ ገዳም አለ። በአሁኑ ሰዓት በጣም ታምር እየሰራ ታምር እያደረገ ያለ፣ ወደፊትም ደግሞ ያልተነገረለት ነገር ግን የሚነገርለት ታላቅ ገዳም የአምደው ቅዱስ ሚካኤል ገዳም አለ። ወደዚህ ገዳም ሂደን ጸሎት አስደርገን የምናፍር አንዳችም ሰው አይኖርም ማለት ነው። እዛ ቦታ ላይ ጸሎት ተደርጎልን፣ እዛ ቦታ ላይ ተስለን፣ እዛ ቦታ ላይ አልቅሰን ተንበርክከን ጸሎት አድርገን እንመለሳለን። የመተተኛ፣ የአስማተኛ፣ የሟርተኛ፣ የድግምተኛ ስር ማሹ ቅጠል በጣሹ ስራ ሁሉ የሚፈርስበት አሁን በዚህ ወቅት በተደጋጋሚ የምነግራችሁ ይሄንን መልእክት የማስተላልፈው ይህ ወቅት የክፉዎች መንፈስና ክፉ ሰዎችና ክፉ መናፍስት በጣም የሚገናኙበት ወይም ደግሞ ሰው ላይ ክፉ የሚያደርጉበት ወቅት ስለሆነ የሚያድሱበት መተተኞች ሰው ላይ መተት የሚያድሱበት ወቅትና ጊዜ ሰዓት ስለሆነ ከዚህ ከክፎች ስራ ለመዳን አመቱ መጪው ዘመን መጪው አመት የበረከት ሰርተን የምንባረክበት፣ ተምረን ውጤት የምናመጣበት፣ ኑረን እግዚአብሔርን ቸርነቱን የምናውቅበት፣ ኑረን በጤናችን እግዚአብሔርን የምናመሰግንበት ዘመን እንዳይሆን የሚያደርጉ ናቸው። የሚገርማችሁ ነገር ሰው ከሰው ጋር እንዳይስማማ፣ ሰው ከትዳሩ እንዳይስማማ፣ ሰው በትዳሩ እንዳይስማማ፣ ሰው ከቤተሰቡ ጋር እንዳይስማማ፣ ከወንድሙ ጋር እንዳይስማማ፣ በሀብት በንብረት እንዲጣላ የሚያደርግ፣ በሱስ እንዲወድቅ የሚያደርግ፣ በዝሙት እንዲወድቅ የሚያደርግ እርኩስ መንፈስ አለ ማለት ነው። ይህ እርኩስ መንፈስ የሚሰበርበት ይህ ታላቅ ገዳም ነው ብያቸዋለሁኝ። በውስጥም በሀገር ውስጥም በውጭም ያላችሁ እህት ወንድሞቼ ይሄንን ቪዲዮ ለሁሉም share አድርጉት። ምክንያቱም ሁሉም ሰው ይህንን የሰማ ይዳን፣ ያመነ የተጠመቀ ይድናል አይደለም የሚለው። ስለዚህ በዚህ ትምህርት ብዙዎች ይመለሳሉ፣ ብዙዎች ወደ ድነት ይመጣሉ። እግዚአብሔር በጎ የሆነውን ነገር አስተላልፏልና እግዚአብሔር የምንድንበትን ነገር ለእኔና ለእናንተ አሰምቶናልና፣ ስለዚህ እናንተ ሰምታችሁ ዝም አትበሉ፣ ላልሰማው አድርሱ ማለት ነው። በውጭ ያላችሁ፣ በባዕድ ሀገር ያላችሁ፣ በስደቱ ዓለም ያላችሁ፣ በተለያየ ዓለማት ያላችሁ እህት ወንድሞቼ፣ እናትና አባቶቼ እዚህ ኢትዮጵያ ውስጥ ቤተሰብ ካላችሁ ቤተሰባችሁን ወክላችሁ መላክና ጸሎት ማስደረግ ትችላላችሁ ማለት ነው። መስከረም 11 እንደ እግዚአብሔር በጎ ፍቃድ እግዚአብሔር ቢፈቅድ የቅዱስ ሚካኤል አማላጅነት ከኛ ጋር ይሁንና በዛን ቀን በዛን ሰዓት ጉዞ እናደርጋለን። መነሻ በ11 ነው። መመለሻ ደግሞ ከጸሎት በኋላ ጸሎት አስደርገን ጸሎት ተደርጎልን በ12 በዕለቱ በቅዱስ ሚካኤል ዕለት እንመለሳለን ማለት ነው። ጸሎቱ በዕለቱ ይጀመራል ማለት ነው። መቋሚያ ይዘቀዘቃል ማለት ነው። ክፉዎች ለምንድን ነው የሚዘቀዘቀው? ለምንድን ነው ጸሎቱ ያስፈለገው? የመተተኛ የአስማተኛ መተቱ እንዲፈርስበት፣ መፍረስ ብቻ አይደለም፣ ለእናንተ የተዘጋጀው መከራና ስቃይ ወደዛ ወደ መታችሁ ሰው ነው የሚሄደው፣ ወይም ወደ መታቿ ወደ አስመታቿ ነው የሚሄደው ማለት ነው። መተት በሚያደርግባችሁ ሰው ላይ ለእናንተ ጽዋ ለእናንተ የተዘጋጀው መከራና ውድቀት እነሱ ላይ ነው የሚገጥማቸው ማለት ነው። እስከ ሞት ድረስ ነው። እስከ ሞት ድረስ ይታዘዝባቸዋል ማለት ነው። ካልተመለሱ፣ ንስሐ ካልገቡ። ምንድን ነው ያለው ቃሉ ብያቸዋለኝ። መዝሙር አሁንም እደግመዋለሁ። መዝሙር 36 ቁጥር 8 ላይ ምንድን ነው ያለው? ክፉ አድራጊዎች ይጠፋሉ። ክፉ አድራጊዎች ይጠፋሉ። አሁንም ለቅዱስ ሚካኤል የተሰጠው ቃል ኪዳን በዛ ቦታ ላይ በዛ ገዳም ላይ የተሰጠው ቃል ኪዳን ይሄ ነው። ክፉ አድራጊዎች የሚጠፉበት ጊዜና ዘመን ላይ ደርሷል ማለት ነው። ስራቸውና ሴራቸው ሁሉ አብሮ የነሱ የሆነ ሁሉ የሚጠፋበት ጊዜና ዘመን ላይ ወይም ደግሞ ወቅት ላይ ነው ያለነው። በዚህ ገዳም በዚህ ቦታ ሂደን ጸሎት አስደርገን የክፉዎች ክፋት ከነስራቸው ከነክፋታቸው የሚጠፉበት ገዳም ነው። ይህ ገዳም ቃል ኪዳኑ ይሄ ነው። አምደው የተባለበትም ይሄ ነው። ብዙዎችን ስላጠፋ ነው አምደው ተባለ። አያችሁ። ስለዚህ ስምን መልአክ ያወጣል አይደል የሚባለው። ከዛ በኋላ ምን ተባለ? አምደው ቅዱስ ሚካኤል ተባለ። ክፉዎችን፣ መተተኞችን፣ አስማተኞችን፣ ሟርተኞችን የሚቀጣ የሚያጠፋ በሞት ይጠፋሉ ብሏል። እኔ አይደለሁም መጽሐፍ ቅዱስ ነው ያለው። ስለዚህ መዝሙረኛው ቅዱስ ዳዊት ላይ አሩ ሲናገር ክፉዎች ይጠፋሉ፣ በሰው ላይ ክፉ የሚያደርጉ፣ በሰው ሕይወት ላይ፣ በሰው ኑሮ ላይ፣ በሰው አእምሮ ላይ፣ በሰው ንብረት ላይ የሚሰልቡ ክፉ የሚያደርጉ ይጠፋሉ። እዚህ ገዳም ላይ ሄደን የምናፍርበት ምንም አይኖርም ማለት ነው። ንስሐ ገብተን ተንበርክከን ተስለን እዚህ ቦታ ላይ እንመጣለን። ክፉዎች በክፋታቸው ሲጠፉ ታያላችሁ፣ ለምስክርነትም ትበቃላችሁ ማለት ነው። ስለዚህ ክፉዎች ደግሞ በክፋታችሁ እንዳትጠፉ ተመለሱ ነው። በሰው ላይ ክፉ አታድርጉ። ይሄንን ቃል የሰማችሁ ክፉዎችም አመፀኞችም እንድትመለሱ ነው። አሁን ክፉ ለተደረገበት ብቻ አይደለም ይሄ መልእክቱ፣ ክፉ ለተደረገበት ብቻ ሳይሆን ክፉ አድራጊዎችም ሰምተው የነሱ ጦስ ለቤተሰብም ለልጅም እንዳይተርፍ ነው። ስለዚህ ከክፋታችሁ ተመለሱ። እሺ ብትሉ፣ ለእኔ ብትታዘዙ የምድርን በረከት ታገኛላችሁ፣ ትበላላችሁ፣ የዘላለም ርስትን ትወርሳላችሁ። እምቢ ብትሉ፣ ብታምፁ፣ በክፋታችሁ ብትቀጥሉ ግን ሰይፍ ይበላችኋል፣ የማይበርድ ሰይፍ እሳት ይበላችኋል። ስለዚህ ይህንን መልእክት ይሄንን አገልግሎት እየሰማችሁ የደረሳችሁ በሙሉ ለክፎችም ክፉ ለተደረገባቸውም እንዲደርሳቸው share አድርጉት። ቤተሰብ ያልሆናችሁ ተቀላቀሉ። ቦታው ላይ ለመሄድ በጣም ያልቻላችሁ ደግሞ ቦታው ላይ ለመድረስ በጣም ከአቅም በላይ የሆነባችሁ ወይም ደግሞ ከሀገር ውጭ ሆናችሁ የምትልኩት ሰው የሌላችሁ ሰዎች ደግሞ እንደዚሁ ንገሩኝ። በክርስትና ስማችሁ እዛ ቦታ ላይ ጸሎት ይደረግላችኋል ማለት ነው። ክርስትና ስማችሁን ትሰጡኝና እናንተም ደግሞ ለበረከት የሆናችሁ ዘንድ ቦታው ላይ በስማችሁ እንዲጸለይላችሁ አቅማችሁ የፈቀደውን ለቤተ ክርስቲያን ለገዳሙ ድጋፍ ማድረግ አለባችሁ። ቤተ ክርስቲያኑ ገና ያልተሰራ ነው። ገና እንሰራለን። ወደፊት እግዚአብሔር ይፍቀድ፣ ሀገር ሰላም ይሁን፣ ቤተክርስቲያኑን እንሰራለን፣ ቅጥሩን እንሰራለን። ብዙ ነገር መንፈሳዊ ስራ እየሰራን ዘመናችንን እናሳልፋለን። ወደ ንስሐ፣ ወደ ቅዱስ ስጋ፣ ወደ ክቡር ደሙ እንመጣለን። ቅዱስ ሚካኤል ከኛ ጋር ይሆናል። የሚጣላልን ይጥልልናል፣ ኃይለኛውን ያንበረክክልናል ማለት ነው። እርኩሳን መናፍስትን፣ ጸዋጋን አጋንንትን ድል ያደርግልናል ማለት ነው። እንግዲህ አድራሻ ይቀመጥላችኋል። በአድራሻው መሰረት እንነጋገራለን። Comment ላይ ትገልጹልኛላችሁ ማለት ነው። እንደዚሁም ስልክ ቁጥር ይቀመጣል። እየተደዋወልን ያለውን ነገር እንነጋገራለን ማለት ነው። ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። እንደነገርኳችሁ ቪዲዮውን እስከ መጨረሻ ስሙት። ላልደረሰው አድርሱ፣ ተደራሽ አድርጉት። ክፉዎችም ክፉ ሰሪዎችም ክፉ የተሰራባቸውም ሰዎች ሁሉም ይስሙት። ምክንያቱም ጆሮ ያለው ይስማ ይላል። መስማት ደግሞ የእግዚአብሔርን ቃል ነው። የእግዚአብሔርን ቃል ሰው ሲሰማ መልካም ነው። በሕይወቱም በነፍስ በስጋ ይጠቀምበታል ወይም ይድንበታል ማለት ነው።
ስለዚህ ሰምተን በሕይወት እንድንኖረው የሰማነውን በተግባር እንድንተገብር ወደ ንስሐ እንድንመለስ የእሱ ቅዱስ ፍቃድ ይሁንልን። ክፉ አድራጊዎች ይጠፋሉ። ክፉ የሚያደርጉ፣ በሰው ላይ ክፉ የሚያደርጉ፣ በሰው ላይ ጥፋትን፣ ክፋትን፣ ተንኮልን የሚሰሩ ሰዎች ወደ ንስሐ ካልመጡ፣ የእግዚአብሔርን ቃል ካልሰሙ፣ በይቅርታ እግዚአብሔርን ያሳዘኑትን የሰው ልጅ ካልጠየቁ ደመወዛቸው፣ ክፍያቸው ጥፋትና የዘላለም ሞት፣ የዘላለም ባርነት፣ የዘላለም ውድቀት፣ የዘላለም ጉስቁልና ይገጥማቸዋል ማለት ነው። እነዚህ ክፉ ሰዎች ናቸው ይሄ ደሞዝ የሚከፈላቸው ማለት ነው። እግዚአብሔር ለእያንዳንዳችን ዋጋችንን ይከፍለን ዘንድ ደሞዙ በእጁ ነው። እንደየስራችን ሰው የዘራውን ያንኑ ያጭዳል ይላል መጽሐፍ ቅዱስ። አሁን እግዚአብሔር ደሞዝ የሚከፍለን በስራችን መጠን ነው፣ በሰራነው ልክ ነው፣ በስራው አይነት ነው። አያችሁ፣ የሚከፈለን ክፍያ በሰራነው መጠን ነው። የሰራነው ስራ ይወስነዋል ማለት ነው። መጥፎ ከሰራ አንድ ሰው ጥሩ ነገር አይጠብቅም። ስለዚህ ክፉ አድራጊዎች ደግሞ ምን ይላሉ? ይጠፋሉ። በስራቸው ይጠፋሉ፣ በሰሩት ስራ ይጠፋሉ። እግዚአብሔር ደሞዝ ከፋይ ነው። መልካም ለሰራ መልካም የሆነውን፣ በጎ የሆነውን፣ ዘላለማዊ ርስት፣ ዘላለማዊ ፍቅር፣ ዘላለማዊ ሰላም ያለበትን ርስቱን፣ መንግስቱን፣ ሰላሙን ያወርሰናል ማለት ነው። ሰው ክፉ ከሰራ፣ ሰው ኃጢአት ካደረገ፣ ሰው እግዚአብሔርን ካሳዘነ፣ ሰው በሰው ላይ ክፉ ካደረገ የሚከፈለው ክፍያው ጥፋትና ውድቀት፣ ከእግዚአብሔር መለየት ይሆናል ማለት ነው። ከእግዚአብሔር ጋር መኖር የምትፈልጉ ሰዎች፣ በክፋት ያላችሁ ሰዎች ወደ ንስሐ እንድትመለሱ ይፈልጋል እግዚአብሔር። ይህንን ቃል እንድትሰሙ ይፈልጋል እግዚአብሔር። ወደ አእምሯችሁ፣ ወደ ማንነታችሁ እንድትመለሱ ይፈልጋል እግዚአብሔር። ዛሬ ላይ ያደረሰህ፣ ዛሬ ላይ ያደረሰሽ፣ ኃጢአት ስትሰራ፣ ኃጢአት ስትሰሪ፣ ክፉ ስታደርግ፣ ክፉ ስታደርጊ፣ በሰው ላይ ክፉ ስታደርግ፣ መተት ስትመትት፣ ክፋት ስታደርግ፣ ሰው ሆነህ እያለ በሰው ላይ ክፋት የምታደርግ፣ በጓደኛህ ላይ፣ በጎረቤትህ ላይ፣ በእህትህ ላይ፣ በወንድምህ ላይ ክፉ የምታደርጉ ሰዎች ካላችሁ ከዚህ ክፋታችሁ እንድትመለሱ ነው። እድሜ ለንስሐ ዘመን ለፍስሐ ያደለን እግዚአብሔር ማለት ነው። አያችሁ፣ እግዚአብሔር ስላላየ አይደለም። ሰው ክፉ ሆኖ እያለ ክፋትን ሲያደርግ የሚገርማችሁ ነገር ወደ ጠንቋይ ቤት ሲሄድ፣ ወደ ክፉ ቦታ ሲሄድ እግዚአብሔር ያየኛል አይልም ሰው ማለት ነው። እግዚአብሔር ያየኛል አይልም። ሰው እንዳያየው ነው የሚደበቀው። ሰው እንዳያየው ነው ጨለማን ተገን አድርጎ ክፉ ለማድረግ ክፉ ቦታ ላይ፣ ክፉ መንፈስ ወዳለበት ቦታ የሚሄደው ሰው እንዳያየው ነው እንጂ እግዚአብሔር ያየኛል የሚል አስተሳሰብ አብዛኛው ሰው አቁሟል። በቃ አያችሁ፣ አሁን የሚፈልገው ሰው እንዳያየው ነው። እግዚአብሔር እኮ ያየዋል። አያችሁ፣ ማን ነው ደሞዝህን የሚከፍልህ? ሰው አይደለም እኮ። ማን ነው የሚፈርድብህ? ሰው አይደለም እኮ፣ እግዚአብሔር ነው። ፍርድ የሚሰጥ እግዚአብሔር አለ። ይሄንን ስታስብ እግዚአብሔር ያየኛል የሚለውን ነው ማስቀደም ያለብህ። ሰውን አይደለም የምትፈራው። በጎ ስታደርግ፣ መልካም ስታደርግ ነው ሰዎች እንዳያዩህ። መልካም የሚያደርጉ ሰዎች ሰው እንዳያያቸው ይፈልጋሉ። አያችሁ፣ በጎ ነገር የሚያደርጉ ሰዎች፣ መልካም የሚያደርጉ ሰዎች በሰው ፊት ስራቸው፣ በጎ ስራቸው፣ ጽድቃቸው እንዲታወቅባቸው አይፈልግም። ክፉ የሆኑ ሰዎች ደግሞ በተቃራኒው ሰው እንዳያያቸው ይፈልጋሉ። ሰው ሲገድሉ፣ ሰው ላይ ክፋት ሲያደርጉ፣ ሲመትቱ፣ ሲያሟርቱ ሰው እንዳያያቸው ነው የሚፈልጉት። አያችሁ፣ ከሰው ተደብቀው ነው የሚያደርጉት። ጨለማ ተገን አድርገው ርቀው ሄደው ነው የሚያደርጉት። ነገር ግን እኮ በሰማይ ያለ እግዚአብሔር፣ በተዘጋ ቤት ገብቶ የምንሰራውን የሚያይ እግዚአብሔር፣ የምናደርገውን የሚያስበውን በዝግ በልቦናችን ያለውን የሚያውቅ እግዚአብሔር፣ ልብ ያሰበውን ኩላሊት ያመላለሰውን የሚያውቅ እግዚአብሔር ያያል፣ ይሰማል ማለት ነው። ስለዚህ ክፉ ስታደርጉ፣ ክፉ ስታስቡ እግዚአብሔር ያያል በሉ። ስለዚህ ክፋታችሁ ነው፣ ስለዚህ አመፃችሁ ነው፣ ስለዚህ ክፉ ስራችሁ ተግባራችሁ ነው እግዚአብሔር ዋጋ የሚከፍለው ማለት ነው። ሁሉም እንደ ስራው ደመወዙን ያገኝ ዘንድ ቀንና ጊዜ አለው ማለት ነው። ክፉ የሚያደርጉ ሰዎች ይጠፋሉ። ስለዚህ እንዳትሞቱ እንዳትበድሉ አትቅና። ምን ይላል መጽሐፍ ቅዱስ? ይሄ ክፉ አድራጊዎች ይጠፋሉ የሚለውን ኃይለ ቃል የምናገኘው መዝሙር 36 ቁጥር 8 ጀምረን ስንመለከት ክፉ አድራጊዎች ይሞታሉ፣ ይጠፋሉ አለ። ስለዚህ ይሄ ጥፋት ካለ እንዳትጠፉ ደግሞ እንዳትሞት አትበድል፣ አትቅና ይላል። በዚህ ክፉ ሞት እንዳትያዝ ወይም ደግሞ ደመወዝህ ክፍያ ጥፋት እንዳይሆን በሰው ላይ አትቅና። ሰው በሚያደርገው ላይ እህት ወንድምህ፣ ጎረቤትህ፣ በመስሪያ ቤትህ፣ በጓደኛህ በሚያደርገው በሚሰራው፣ በአእምሮ፣ በትምህርቱ፣ በስራው፣ በትዳሩ፣ በጤናው፣ በማግኘቱ፣ በመደሰቱ አትቅና። እግዚአብሔርን ታስከፋለህና። አየህ፣ ሰው ሲቀና እግዚአብሔር ምን ይላል? እግዚአብሔር ያዝናል። እግዚአብሔር ከእኔና ከእናንተ በረከቱን ረድኤቱን ያጠፋል ማለት ነው። ስለዚህ ክፉ አድራጊዎች ይጠፋሉ። አሁን በዚህ ጊዜ በዚህ ዘመን ክፉ የሚያደርጉ ሰዎች በዝተዋል። ደግ ከሚያደርጉት፣ ደግ ከሚያስቡት፣ ደግ ከሚሰሩት ይልቅ፣ በጎ ነገር መልካም ነገር ከሚያደርጉት ይልቅ ክፉ ሰዎች በዝተዋል ማለት ነው። ክፉ አመፀኞች በዝተዋል ማለት ነው። ስለዚህ ሰው ከአመፁ ይመለስ ዘንድ ይገባዋል። ንስሐ እንድንገባ እግዚአብሔር እድሜና ጤናውን ሰጥቶናል። እስካሁን ሰዓት እስካሁን ጊዜ ድረስ አድርሶናል። ለምንድን ነው? እግዚአብሔር ስላላየ አይደለም። እግዚአብሔር የለም ብለህ ሰነፍ በልቡ እግዚአብሔር የለም ብሎ ያስባል ይላል። ነገር ግን ኃጢአት ሲሰራ፣ በደል ሲያደርግ፣ ክፋት ሲያደርግ፣ ወደ ተለያየ ቦታ ደፍተራ ቤት፣ ቃልቻ ቤት፣ አስማት፣ መተት፣ ሟርት ወዳለበት ቤት ሲሄድ እግዚአብሔር ሳያይ ቀርቶ ሳይሆን ለአንተ እድሜ ለንስሐ ጨምሮልህ እግዚአብሔር ቸርነቱን አብዝቶልህ እንዳላየህ ምሕረቱን ቸርነቱን ስላደረገልን እድሜ ለንስሐ ስለሰጠህ ነው። ጊዜው የማን ነው? የእግዚአብሔር ነው። እኔ ባለ ጊዜ ነኝ የሚሉ ሰዎች አሉ። አይደለም። ጊዜ የእግዚአብሔር ነው። ዘመን የእግዚአብሔር ነው። አንተ ራስህ የአንተ አይደለህም። አንቺ ራስሽ የአንቺ አይደለሽም። ማንም ያለ እግዚአብሔር ፍቃድ፣ ማንም ያለ እግዚአብሔር ቸርነት የመጣ የተገኘ የተፈጠረ ያለ የሚኖር የሚያልፍ አንድም ነገር የለም። ያለ እኔ ምንም ልታደርጉ አትችሉም ብሏል እግዚአብሔር። ስለዚህ እግዚአብሔርን ተስፋ የሚያደርጉ ደግሞ የዘላለም ክብርን የማያልፍ ዘላለማዊ እረፍት፣ ዘላለማዊ ክብር፣ ዘላለማዊ ጸጋ፣ ዘላለማዊ ሞገስ፣ ዘላለማዊ ቸርነትን ያገኛሉ። የእግዚአብሔርን መንግስት፣ የእግዚአብሔርን ጸጋ፣ የእግዚአብሔርን ልጅነት ያገኛሉ፣ ይወርሳሉ። ከቅዱሳን ህብረት፣ ከቅዱሳን ማህበር፣ ከቅዱሳን አንድነት ይደምራሉ። ዘላለማዊ ክብር፣ ዘላለማዊ ሞገስን ያገኛሉ። ለዘላለም በምስጋናው በውዳሴው ሀገር ይኖራሉ ማለት ነው። ሀገራችን በሰማይ ነው ብሏልና ቅዱስ ጳውሎስ ማለት ነው። ስለዚህ እንደዚህ አይነት በቅን የሚሄዱ ሰው በቅን የሚሄድ ሰው እግዚአብሔርን ምን ይላል? ይፈራል። መጥፎ ሲያደርግ ሰው ያየኛል፣ ሰው እንዲያየው አይደለም የሚፈልገው፣ እግዚአብሔር እንዲያየው ነው የሚፈልገው። ስለዚህ እናንተ ክፉዎች ከክፋታችሁ ካልተመለሳችሁ እግዚአብሔር መዓቱን ወይም ደግሞ የዘላለም ሞትን ያወርሳችኋል። ከእሱ ትወገዳላችሁ፣ ከመንግስቱ ትለያላችሁ፣ ከዘላለም ርስት ከዘላለም እረፍት ትሄዳላችሁ። ጥፋታችሁም ለአጋንንትና ለሰራዊቱ ወደ ተዘጋጀለት እሳቱ ወደማይጠፋ ጥሉ ወደማያንቀላፋ ወደ ገሃነመ እሳት ይሆናል ማለት ነው። ክፉ አድራጊዎች ይሄንን ደሞዝ ይከፍላቸዋል። ክፉ የሚደረግባቸው ደግሞ እግዚአብሔርንና ምሕረቱን የሚያስቡ ቸርነቱን የሚያስቡ በሰማይ ሌላ ሀገር እንዳለ የሚያስቡ ጽድቁን መንግስቱን የሚሹ የሚፈልጉ የሚናፍቁ የእግዚአብሔር ምሕረት የእግዚአብሔር ቸርነት የእግዚአብሔር ጸጋ የእግዚአብሔር መለኮታዊ ረድኤት ከእነሱ ጋር ይሆናል ማለት ነው። የሚጠብቃቸው መልአክ የማይተኛ የማያንቀላፋ ይሆናል ማለት ነው።
ከሚጠብቁን መላእክት አንዱና ዋነኛው እንግዲህ የእግዚአብሔር መልአክ መላከ ምክሩ የተባለ ቅዱስ ሚካኤል እኔና እናንተን ቀን ከሌሊት ይጠብቀናል፣ ያማልደናል ማለት ነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል መዝሙር 33 ቁጥር 7 ላይ ስንመለከት ይህንን ኃይለ ቃል እናገኘዋለን ማለት ነው። የእግዚአብሔር መልአክ፣ የማን መልአክ? የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል፣ ከመከራ ያድናቸዋል፣ ከጠላት መንጋጋ ያወጣቸዋል፣ የጠላትን ወጥመድ ሰብሮ ጠላት አሳፍሮ ያድናቸዋል፣ ያሻግራቸዋል፣ በክብር ሰገነት ላይ ያቆማቸዋል፣ ለምስክርነትም ያበቃቸዋል። አያችሁ፣ የእግዚአብሔር መልአክ ነው የሚጠብቀን ማለት ነው። የእግዚአብሔር መልአክ ከክፉዎች መንጋጋ ከክፉዎች ወጥመድ ይጠብቀናል። አሁን ዘመኑ ጊዜው የሚገርማችሁ ነገር በጎዎች፣ መልካም ሰሪዎች፣ ቅን የሆኑ ሰዎች፣ የዋሃን፣ የንጽህና ልበ ንጹሖች ወይም ደግሞ ልበ የዋሆች እጅግ በጣም ያነሱበት፣ ክፉ ሰዎች የበዙበት ጊዜና ዘመን ላይ ነው። አሁን ይሄ ስምንተኛው ሺህ ማለት ነው። ስምንተኛው ሺህ ማለት ዘመን ሊፈጸም የዘመኑ መጨረሻ ወይም ደግሞ የዘመኑ ፍጻሜ የደረሰበት ጊዜና ዘመን ወይም ሰዓት ነው ማለት ነው። በምን አወቅ በሉ። አሁን ዓለም ከተፈጠረ ዘመን ከተቆጠረ 7516 ዓመት ከ12 ወር ቢያንስ አሁን ከቀኑ 3 ሰዓት ይሆናል ማለት ነው። ከረፋዱ 3 ሰዓት ይሆናል ማለት ነው። አያችሁ፣ የሰው ልጅ ከተፈጠረ ዓለም ከተቆጠረ ይህንን ዘመን አስቆጥሯል ወይም ደግሞ እዚህ ዘመን ላይ ደርሰናል ማለት ነው። ስለዚህ ይህ ዘመን ደግሞ እኔና እናንተ ወደ እግዚአብሔር የምንመለስበት፣ ክፉዎች በክፋታቸው ዋጋ የሚቀበሉበት፣ ደጎችም በደግነታቸው ክብርን የሚወርሱበት፣ የእግዚአብሔርን ማዳን የእግዚአብሔርን ቸርነት የምናይበት የምናገኝበት ነው ማለት ነው። እንክርዳዱ በዝቷል። እንክርዳድ የተባለው ክፉ ሰዎች ናቸው። ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሲናገር ምንድን ነው ያለው? በማቴዎስ ወንጌል ምዕራፍ 13 ቁጥር 25 እስከ 29 ያለውን ኃይለ ቃል እዩ፣ ተመልከቱ። መንግስተ ሰማያት በአንድ ገበሬ ትመሰላለች። ያ ገበሬ መልካም ዘር ዘራ ይላል። ከዛም በኋላ ግን ያ የተዘራው ዘር በቀለ፣ አፈራ። እንክርዳድ ምርጥ ዘር ዘርቶ እንክርዳድ ሆነ። እንክርዳድ በስንዴው በምርጡ ዘር መካከል ተገኘ፣ ታየ አለ። ሰራተኞቹ ጌታቸውን እንዲህ አሉት፣ ጌታ ሆይ መልካም ዘር ተዘርቶ ነበር፣ ነገር ግን አሁን እንክርዳድ በዝቷል። እንክርዳድ በስንዴው በምርጡ ዘር መካከል አለ። ይህ ከየት መጣ? እንክርዳዱን ማን ዘራው? አሉት። ጠላት ይህንን አደረገ አላቸው። በምሳሌ እንዲገባን መድኃኒተ ዓለም ኢየሱስ ክርስቶስ ያስተምረናል ወይም ይመክረናል ማለት ነው። መጽሐፍ ቅዱስን አስቀምጦልናል፣ መምህራንን አስቀምጦልናል ማለት ነው። የጠየቁት ሐዋርያት ናቸው። የተናገረው ራሱ የቃሉ ባለቤት ኢየሱስ ክርስቶስ ነው። እንክርዳዱን ማን ዘራው? እንክርዳድ ስንዴ ምርጥ ዘር የተባለው አንድም የእግዚአብሔር ቃል ነው። አንድም ደግሞ ቅዱሳን ወይም ደግሞ የንስሐ ልቦና ያላቸው በጎ አእምሮ፣ በጎ ሕሊና፣ ቅን ልቦች፣ ቅን ልብ ያላቸው ሰዎችን ነው ምርጥ ዘር የተባሉት ማለት ነው። በእግዚአብሔር እና በሕጉ በቃሉ የሚኖሩ ማለት ነው። በጾም በጸሎት የተወሰኑ፣ በክፋት ጎዳና ያልሄዱ፣ በንስሐ ራሳቸውን ዘመናቸውን ያሳለፉ ማለት ነው። እንክርዳድ የተባሉት ደግሞ አንድም ቃሉን ሰምተው የማይተገብሩ ናቸው ማለት ነው። የእግዚአብሔርን ቃል ይሰማሉ፣ ወደ ቤተ ክርስቲያን ይሄዳሉ፣ ይመላለሳሉ። ነገር ግን እውነት በሕይወታቸው የለም።
ቅን ልቦና፣ የንስሐ ልቦና የላቸውም። እነዚህ ሰዎች ይሄዳሉ፣ ይመጣሉ፣ በነጠላ ተሸፍነው ቤተክርስቲያን ይመላለሳሉ እኮ፣ መስቀሉን ይሳለማሉ፣ ቅጥሩን ይሳለማሉ፣ ይሄዳሉ፣ ይመጣሉ፣ ይመላለሳሉ። ነገር ግን ለንስሐ የሌለ፣ ለንስሐ የተዘጋጀ ልቦና የላቸውም። በክፋት ሁል ጊዜ ከክፋት ሳይመለሱ ይመላለሳሉ። ቤተክርስቲያን ይሄዳሉ፣ ይመጣሉ፣ ገዳም ይሄዳሉ፣ ይገባሉ፣ ይመጣሉ። በቃ ስናያቸው የቤተክርስቲያን ሰዎች ናቸው። ቃሉን ይሰማሉ፣ ይዘምራሉ፣ እንደዚህ ሁሉም ላይ መንፈሳዊ ሕይወት ላይ ተሳትፎ ያደርጋሉ። ልቦናቸው ግን ከእግዚአብሔር በረከት ከእግዚአብሔር ቸርነት የተለየ ነው። ክፋት በልቦናቸው የሰፈነ ነው ማለት ነው። አያችሁ። ስለዚህ እነዚህ ሰዎች የድንግል ማርያም አማላጅነት ከሁላችን ጋር፣ ከሀገራችን፣ ከሕዝባችን፣ ከሕዝበ ክርስቲያኑ ጋር አድሮና ጸንቶ ይኖርልን። ሰላም እግዚአብሔር በያላችሁበት ብዝት ትርፍርፍ ይበልላችሁ። ፍጹም በሆነው በክርስቶስ ፍቅር እወዳችኋለሁ፣ አከብራችኋለሁ። ቤተሰቦቼ ሰላማችሁ ይብዛላችሁ። ሰላም ሁኑልኝ።